ወደ ትግራይ እርዳታ ጭነው ሲሄዱ የነበሩ 10 ተሽከርካሪዎች ላይ ጥቃት ተፈጸመ። የህፃናት ወታደሮችን ጉዳይ እንዲመለከት የውጭ ጸሐፊዎች ማጋለጥ ጀመሩ። ከረጅም ጊዜ በኋላ በኢትዮጵያ ዜና አገልግሎት በኩል የቀረቡት የአገሪቱ ጦር ኃይሎች ኢታማዦር ሹም ጀነራል ብርሃኑ ጁላ ጠፍተው የቆዩት በስራ መብዛት ምክንያት እንጂ በሙሉ ጤንነት ላይ መሆናቸውን ተናገሩ። የተከበራችሁ የኢትዮ ዴይሊ ቤተሰቦች የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር ዜናዎች እናልፋለን። ወደ ትግራይ እርዳታ ጭነው ሲሄዱ የነበሩ 10 ተሽከርካሪዎች ላይ ጥቃት ተፈጸመባቸው። ወደ ትግራይ እርዳታ ጭነው ሲጓዙ በነበሩ 10 ተሽከርካሪዎች ላይ ጥቃት መድረሱን የተባበሩት መንግስታት ድርጅት ገለጸ። ይህም በመቶ ሺዎች የሚቆጠሩ የተራቡ የክልሉ ነዋሪዎችን ለመርዳት የበለጠ አዳጋች ሁኔታን እንደፈጠረም የዓለም ምግብ ፕሮግራም አመልክቷል። ሰብአዊ እርዳታ ጭነው ወደ ትግራይ እየሄዱ የነበሩት 10 ተሽከርካሪዎች ላይ ጥቃቱ የደረሰው በአፋር ክልል ከሰመራ 115 ኪሎ ሜትር ርቀት ላይ በምትገኝ ስፍራ እሁድ ዕለት መሆኑን የዓለም ምግብ ፕሮግራም በመግለጫው አሳውቋል። አስፈላጊ የሚባሉ ሰብአዊ እርዳታዎችን ጭነው ወደ ትግራይ ክልል ለመግባት ሲሞክሩ ነው ጥቃቱ የደረሰው ብሏል ድርጅቱ። በተሽከርካሪዎች ላይ ማን ጥቃት እንዳደረሰ እስካሁን የተገለጸ ነገር የለም። ከአደጋው በስተጀርባ ማን እንዳለ ለማጣራት ከአካባቢው ባለስልጣናት ጋር እየሰራ መሆኑንም ድርጅቱ ማሳወቁን ኤኤፍፒ ዘግቧል። የአካባቢው ደህንነት እስኪረጋገጥና አሽከርካሪዎቹ በሰላም መጓዝ እንደሚችሉ እስኪረጋገጥ ድረስ ሁሉም የእርዳታ ጉዞዎች ታግዷል ብሏል የዓለም ምግብ ፕሮግራም። በሰኔ ወር መጨረሻ ሁለት ቁልፍ ድልድዮች መውደማቸውን ተከትሎ በሰመራ በኩል ወደ ትግራይ የሚወስደው መስመር ለእርዳታ አቅርቦት ወሳኝ መዳረሻ መንገድ ሆኗል። ነገር ግን ከ8 ወራት በላይ የቀጠለው ጦርነት ወደ ሌሎች የአገሪቱ አካባቢዎች ተዛምቶ ከሰሞኑም ወደ ትግራይ ለሚደረገው የሰብአዊ እርዳታ አገናኝ በሆነችው አፋር ክልል ውጊያ ተከስቷል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ በበኩሉ በባለፈው ወር በትግራይ ውስጥ ያሉ ስፍራዎች ተደራሽነት እየተሻሻለ ቢሆንም ወደ ክልሉ የሚደረጉ እንቅስቃሴዎች ክልከላ የሰብአዊ እርዳታ ላይ መስተጓጎል ፈጥሯል ብሏል። ድርጅቱ በትናንትናው ዕለት ባወጣው መግለጫ በትግራይ ክልል ቀደም ሲል ለመድረስ አስቸጋሪ የነበሩ አካባቢዎችን ተደራሽ ሆኗል ብሏል። በክልሉ ከ5.2 ሚሊዮን 4 ሚሊዮን የሚሆኑት ወይም 75 በመቶዎቹን እርዳታ ፈላጊዎች ማግኘት እንደተቻለም አስታውቋል። ይህም በግንቦት ወር 30% ከነበረው የተሻለ እንደሆነም በመግለጫው አመልክቷል። ሆኖም ግን የሰብአዊ እርዳታ ክምችት እየተመናመነ ነው ሲል ስጋቱን ገልጿል። ወደ ትግራይ ለመድረስ ብቸኛው መንገድ አፋር በመሆኑም በአሁኑ ወቅት ውጊያ በስፍራው መከሰቱም ለሰብአዊ እርዳታ ፈታኝ አድርጎታል ብሏል። ከ2 ሳምንታት በፊት የዓለም ምግብ ፕሮግራም ለትግራይ ክልል የላካቸው ሰብአዊ እርዳታ ጭነት መቀሌ መግባታቸው ተገልጾ ነበረ። ለመጀመሪያ ጊዜ የደረሰው ይህ እርዳታ በ50 የጭነት መኪኖች የተጓጓዘ ሲሆን በመቀሌ የደረሰው እርዳታ 900 ሜትሪክ ቶን ምግብና አስፈላጊ ቁሳቁስ ቢሆኑም በክልሉ ካለው ችግር አንጻር ይህ ቁጥር በእጥፍ ማደግ አለበት ተብሏል። የዓለም ምግብ ፕሮግራም ለሰብአዊ እርዳታ በረራ ለማካሄድ በጠየቀው መሰረት ከመንግስት ፍቃድ ማግኘቱን ተከትሎ ቅዳሜ ዕለት ወደ ትግራይ የሙከራ በረራ በተሳካ ሁኔታ ማካሄዱን አስታውቋል። መደበኛ በረራዎች ከሐምሌ 14 2013 ዓ.ም ጀምሮም እንደሚጀምሩ አስታውቋል። የሕፃናትና ወታደሮችን ጉዳይ እንዲመለከት የውጭ ጸሐፊዎች ማጋለጥ ጀመሩ።
ዓለም የሕፃናት ወታደሮችን ጉዳይ እንዲመለከት ማጋለጥ ከጀመሩ የውጭ ጸሐፊዎች አንዱ ጄፍ ፒርስ ናቸው። ጸሐፊው በተለያዩ ጊዜዎች ይህንን ጦርነት ወንጀል ከማጋለጥ ባሻገር አሸባሪው ወደ ትግራይ እርዳታ ጭነው ሲጓዙ በነበሩ 10 ተሽከርካሪዎች ላይ ጥቃት መድረሱን የተባበሩት መንግስታት ድርጅት ገለጸ። ይህም በመቶ ሺዎች የሚቆጠሩ የተራቡ የክልሉ ነዋሪዎችን ለመርዳት የበለጠ አዳጋች ሁኔታን እንደፈጠረም የዓለም ምግብ ፕሮግራም አመልክቷል። ሰብአዊ እርዳታ ጭነው ወደ ትግራይ እየሄዱ የነበሩት 10 ተሽከርካሪዎች ላይ ጥቃቱ የደረሰው በአፋር ክልል ከሰመራ 115 ኪሎ ሜትር ርቀት ላይ በምትገኝ ስፍራ እሁድ ዕለት መሆኑን የዓለም ምግብ ፕሮግራም የህወሓት ቡድንን ችላ ያለው ዓለም ልክ እንዳልሆነ ማስረጃ በመጥቀስ በጽሑፎቹ ወቅሷል። ሀያላኑና ዓለም አቀፍ ተቋማት ትኩረት እንዲያደርጉ የኢትዮጵያና ሕዝቦቿን እውነት ለዓለም አጋልጧል። ጄፍ ፒርስ ዛሬም ህወሓት የሕፃናት ወታደርን መጠቀምና ከዚሁ ጋር ተያይዞ ያሉ እውነታዎችን የሚያጋልጥ ዘርዘር ያለ ጽሑፍ አስነብቧል። ፒርስ በዚህ ጽሑፍ አሸባሪው ህወሓት ሕፃናትን በስፋት ለውትድርና እየመለመለ መሆኑን፣ ሕፃናቱ በህወሓት ታጣቂዎች ከተወሰዱ በኋላ ወደ ቤተሰቦቻቸው ለመመለስ መንገዱን እንኳን እንደማያውቁትና በአካባቢው ያሉ እናቶችን ደብቁን እያሉ እንደሚማጸኑ፣ በገጠራማው ሆነ በከተሞች አካባቢ ያሉ ታጣቂዎች እናቶችን ዕለት በዕለት ምግብ እያስገደዱ እንደሚያስበስሉና እንደሚወስዱም አስነብበዋል። ጄፍ ፒርስ በጽሑፍ ካነሳቸው ዋና ዋና ነጥቦች መካከልም በህወሓት ታጣቂዎች የሚመለመሉ ሕፃናት ከ9 እስከ 15 ዓመት ያሉ ልጆች ናቸው። በተለይ ከማዕከላዊ ትግራይ በታጣቂዎች ተይዘው ካሉ ሕፃናት መካከል አብዛኛዎቹ የት እንዳሉ ወደ ወላጆቻቸው ለመመለስ ቢፈልጉ እንኳን የቤታቸውን መንገድ አያውቁትም። የሚያውቁትም ቢሆን መመለስ አይችሉም። ምክንያቱም በመንገዳቸው ላይ የህወሓት ታጣቂ ቢያገኛቸው ያስራቸዋል፣ አሊያም ይገድላቸዋል። ሕፃናት ወታደሮችን እንደ ሕዝብ ድጋፍ ማሳያ አድርጎ አሞካሽቶ በዘገባ ላይ ማውጣት ወንጀል መሆኑን የተረዳው የኒውዮርክ ታይምስ ዘጋቢ ፎቶዎቹን ወዲያው አጥፍቷቸዋል። ይህ ግን ከሙያ ስነ ምግባር መጣስ አያድነውም። ህወሓት ሕፃናትን፣ ንጹሐንን በውትድርና እንደሚጠቀም ለመሸፋፈን መሞከር ራስን ከግምት ውስጥ ያስጥላል። ምክንያቱም የህወሓት መሪ በህዳር ወር ላይ ሁሉንም የትግራይ ህዝብ ሕፃናትንም ጭምር ወደ ጦርነት በማሰለፍ ጦርነቱን ህዝባዊ እናደርጋለን ሲል መናገሩ አይዘነጋም። ደብረ ጽዮን ሁሉም የትግራይ ህዝብ በጦርነቱ ይሳተፋል፣ ጦርነቱ ህዝባዊ ይሆናል። ህዝባዊ ጦርነት ማለት በንጹሐን የሚመራ ከሕፃን ጨምሮ ሁሉም የሚሳተፍበት ይሆናል ማለት ነው ብሎ ተናግሮ ሲያበቃም አሁን ላይ ትግራይ ተርባለች፣ ትግራይ ውስጥ ንጹሐን ተገድለዋል ቢባል ማን ሊሰማ? ምን ያህልስ ተገቢ ሊሆን ይችላል ሲል በጽሑፋቸው አካተዋል። ከረጅም ጊዜ በኋላ በኢትዮጵያ ዜና አገልግሎት በኩል የቀረቡት የአገሪቱ ጦር ኃይሎች ኢታማዦር ሹም ጀነራል ብርሃኑ ጁላ ጠፍተው የቆዩት በሥራ መብዛት ምክንያት እንጂ በሙሉ ጤንነት ላይ መሆናቸውን ተናገሩ። በተለይ ባለፉት 2 ሳምንታት በተለያዩ የማህበራዊ የመገናኛ ዘዴዎች የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከፍተኛ የጤና መታወክ ገጥሟቸዋልና ሌላም የሚሉ ወሬዎች ሲናፈሱ ቆይተዋል። በኢዜአ ሰኞ ዕለት መቅረባቸውን ተከትሎ ቢቢሲ ያናገራቸው ጀነራሉ ከእይታ ርቀው የቆዩት በከፍተኛ የሥራ ጫና ውስጥ መቆየታቸውን ጠቅሰው በጤና በኩል ምንም እክል እንዳልገጠማቸው 100% በመልካም ጤንነት ላይ ነኝ ሲሉ ተናግረዋል። ጀነራል ብርሃኑ እሳቸውን በተመለከተ ሲናፈስ ስለቆየው ጉዳይም ሰው በሐሳብ ሲለያይና በጠላትነት ሲተያይ ጠላቴ ነው ላለው ወገን መልካም ነገር አያስብም። ይህም ከእኛ ጋር እየተፋለሙ ያሉ ኃይሎችና ወዳጆቻቸው ምኞት ነው። የጤናዬን ጉዳይ ከኔ በላይ የሚያውቅ ጠንቋይ ያለ አይመስለኝም። ራስ ምታት እንኳን የለኝም። አጣጥለውታል። ረዘም ካለ ጊዜ በኋላ በመገናኛ ብዙሃን ትናንት ቀርበው በሰጡት መግለጫ ጀነራል ብርሃኑ በተለያዩ ጉዳዮች ዙሪያ ማብራሪያ ሰጥተዋል። ከነዚህም መካከል ሰራዊቱ ከትግራይ ክልል የወጣበት ምክንያት ብሎም ሊመለስ ስለሚችልባቸው ነጥቦች ጥቆማ ሰጥተዋል። ከትግራይና ከመቀሌ የወጣ ነው መንግስት በወሰነው ፖለቲካዊ ውሳኔ ነው። ውሳኔውም ትክክል ነው ብለን እናምናለን። ያንን ግዳጅ ተቀብለን ነው የወጣ ነው ሲሉም ተደምጠዋል። ከ8 ወራት ውጊያ በኋላ ሰራዊቱ እረፍት እያደረገ ብሎም መልሶ እየተቋቋመ እንደሆነ የጠቆሙት ጀነራሉ ስልጠናና የማደራጀት ስራ እየተከናወነ እንደሆነም አመልክተዋል። ዝግጅታችንን በከፍተኛ ሁኔታ እያጠናቀቅን ነው። መንግስት ለሚሰጠን ግዳጅ ዝግጁ ሆነን በመጠበቅ ላይ ነን ሲሉም አክለዋል። ጨምረውም አማጺው ኃይል ማዕከሉ ህዝብ ከሆነ የትግራይ ህዝብ እስከዛሬ አሰቃየው ስለሚበቃም ቆም ብሎ አስቦ መንግስት ያመቻቸውን የተናጠል ተኩስ አቁም ተቀብሎ እርሶም ተኩስ አቁሞ የሚፈልገው የፖለቲካ ጥያቄ ካለ መደራደር እንዳለበት እንመክራለን ብለዋል ኢታማዦር ሹሙ። በቅድመ ሁኔታ የተሽቆጠቆጠ ሰላም አይመጣም። ማንም ቅድመ ሁኔታ ደርድሮ እዚህ ውስጥ ግባና ነው የምንደራደረው የሚል ካለ ማንም እሺ አይልም። አንድ ነገር ስታደርግ ሌላው ምን ያደርጋል የሚለውን ማሰብ ጥሩ ነው ሲሉ ጠቁመዋል። ጀነራል ብርሃኑ ነገሮች በጉልበት የሚቀጥሉ ከሆነ የመከላከያ ሰራዊት ጦርነቱን ስንጀምር ከነበረው ደረጃ በላይ ጠንካራ የውጊያ ልምድ ያለው ብሎም በደንብ የታጠቀ ነው። የመንግስትን ትዕዛዝ ነው የሚጠብቀው። አሁን ባለው ሁኔታ የሚቀጥሉ ከሆነ እንደለመድነው ማድረጋችን አይቀርም ሲሉ ተደምጠዋል። ሰራዊቱ በመንግስት ስር የሚኖር እንደሆነ የገለጹት ጀነራል ብርሃኑ ውጡ ስንባል እንወጣለን፣ ግቡ ስንባል እንገባለን ብለዋል። ህወሓት በስምምነት ላይ የተደረሰ ተኩስ አቁም እንደሚቀበል ያስታወቀ ሲሆን ካስቀመጣቸው ቅድመ ሁኔታዎች መካከል ከክልሉ የኤርትራ ወታደሮችና የአማራ ክልል ኃይሎች ወጥተው ከጦርነቱ በፊት ወደ ነበሩበት እንዲመለሱም የሚጠይቀው ይገኝበታል። ባለፉት ወራት ጦርነቱን ተከትሎ በክልሉ ውስጥ ተፈጽመዋል የተባሉት የሰብአዊ መብት ጥሰቶች በገለልተኛ ወገን እንዲመረመሩ እንዲሁም ቴሌኮም፣ መብራትና የአውሮፕላን በረራን ጨምሮ የተቋረጡ የመሠረተ ልማት አገልግሎቶች እንዲጀመሩም ጠይቋል። የህወሓት ኃይሎች ጥቅምት 24 2013 ዓ.ም የሰሜን እዝን ማጥቃታቸውን ተከትሎ በትግራይ ክልል ውስጥ ወታደራዊ ግጭት መቀስቀሱ ይታወሳል። ከ8 ወራት ቆይታ በኋላ የፌዴራል መንግስት የክረምቱን የእርሻ ጊዜ ምክንያት በማድረግ የተናጠል የተኩስ አቁም በማወጅ ሰራዊቱን ሰኔ 21 2013 ዓ.ም ከትግራይ ክልል ማስወጣቱን አሳውቋል። የህወሓት ኃይሎች በበኩላቸው የተኩስ አቁም ለማድረግ 7 ቅድመ ሁኔታዎችን አቅርበው እስካልተሟሉ ድረስ ከስምምነት እንደማይደርሱም አሳውቀዋል። ይህንንም ተከትሎ በአማራና በትግራይ ድንበሮች አካባቢ ባሉ ስፍራዎች ወታደራዊ ግጭቶች የተካሄዱ ሲሆን ከሳምንት በፊት አማጽያኑ አላማጣና ኮረምን መቆጣጠራቸው ተዘግቧል። የፌዴራሉ መንግስትም ጥቃቱ የሚቀጥል ከሆነ አስፈላጊውን እርምጃ ለመውሰድ እንደሚገደድም በዘገባው አካቷል። ጀነራል ብርሃኑ ጁላም ሰራዊታቸው የመንግስትን ትዕዛዝ እየተጠባበቀ መሆኑን ተናግረዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱን ዜናዎች በዚሁ አበቃን። አብራችሁን ስለነበራችሁ እያመሰገንን እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን subscribe ያድርጉ። የደውል ምልክቷንም በመንካት ቤተሰብ ይሁኑ። ለዛሬው ሰላም።